የቀን ስራ እየሰራሽ ህይወትሽን ቀጠልሽ። ከዛ
ከዛ የቀን ስራ የምንሰራበት ቦታም ጥሩ አይደለም። አንደኛ አመለካከታቸው የሚገርምሽ ስራው ሳይሆን በቃ የሆነ ጾታዊ ትንኮሳ ምናምን ነው እንትን የሚሉት ማለት ነው። እና አንቺ የቀን ስራ መስራት የለብሽም ምናምን ለምርጥ ዘር ነው አንቺን ሁሉ ይሉሻል ማለት ነው። ከዛ በዛ መሀል እኔ ተውኩት እሱን እና ብር ማልክ ቅዳሜ ከሰኞ እስከ ቅዳሜ
የወንዶች የትንኮሳዊ የጾታዊ ትንኮሳ በጣም ሲበዛብሽ እሱን ስራ ተውሽው።
አዎ፣ ደግሞ ደሞዝ ከለከለኝ ሰውየው። ከሰኞ እስከ ቅዳሜ የሰራሁበት ቅዳሜ ነው ደሞዙና መጀመሪያ እኔ ጋር ካላደርሽ፣ እኔ ጋር እንደዚህ እንትን ካላልሽ ከለከለኝ ማለት ነው። ከዛ እዛው ትቼለት 60 ብር ነበር በቀን ትቼለት ወጣሁ። ሄድ በዛው ቀረው እኔ እና ልብስ እና የጽዳት ልብስ ማጠብ ጀመርኩ። እሱን ደግሞ ከእኔ ጋር የተከራየችው ልጅ ናት ስራውን ያገናኘችኝ። እሷ መስተንግዶ ትሰራ ነበረ። እዛ ጋር መስራት ጀመርኩ። እሱም እንደዚህ ልብስ የሚያጥብላቸው ሰዎች ምናምን እንደዚህ ወንደላጤዎች ናቸው። ብቻ ማለት ለእኔ ያልተመቸኝ ነገር አለ። እሱም አቋረጥኩትና ድጋሚ ማለት አቃተን እና 400 ብር ለሁለት መክፈል አቃተን እና እሷ ወደ ቤተሰብ ተመለሰች። እኔ ከአጎቴ ልጅ ጋር ድጋሚ ተመለስኩኝ እና አንድ ወር እሱ ጋር ተቀመጥኩኝ። እንደዚህ ተመላላሽ ስራ ምናምን እየፈለኩ ማለት ነው። ያኔ ነው ሰዎቹ ሰው ቤት ምናምን አናስገል ማለት ድገባ ሄጄ ስራው ተገኝቶ ይመልሱኛል። እኔ ማለት የተጎዳው አልመስልም። የሆነ እንደዚህ ትንሽ ወፈር ያልኩኝ ነኝ ምናምን እና ሲያዩኝ የሆነ የምሰራ አይመስላቸውም። ግን የቤት ስራ እየሰራው ነው ያደግኩት። ያው እሱን ሰው አይረዳሽም። ከላይ physical ሽን አይቶ ነው እንትን የሚለው እና ሰው የምትሰሪለት ምናምን አይመስለውም። እና በዛ መሀል አንድ ጓደኛ ያለች አብራኝ አደገች። ምን ከዛም በፊትማ እዛ ወሰን ስንሄድ ምናምን ወደ 5 ወር 6 ወር ቆየው አይደል አዲስ አበባ የሆነ ሰው እንደዚህ ተዋወቅኩኝ። ጓደኛ ማለት ነው፣ የወንድ ጓደኛ። እና ያግዘኛል። እንደዚህ።
ምን እየሰራሽ፣ የት እየሰራሽ ነው የተዋወቅሽው? የወንድ ጓደኛ የት እየሰራሽ?
እሱን የተዋወቅኩ ከየት መሰለሽ? ከዛ እንጨት ቤቱ ከመወጣው በኋላ ከእንጨት ቤቱ
እንጨት ቤቱ ከወጣሽ በኋላማ የቀን ስራ ነው የጀመርሽው።
እኮ ከዛ እንጨት ቤቱ ከወጣው በኋላ እነሱ ቤት አቋረጥኩ አይደለ? በዛ መሀል ከልጁ ጋር ከእነሱ ቤት ወጣሁ። ከአጎቴ ልጅ ቤት ወጣው። ከዛ እኔ ከየተከራየው ሰዓት ማለት ነው። ከዛ ከእነሱ ጋር እንደዚህ እንትን እያልን በመሀል ያው እየተግባባን ሄድን ምናምን እና ከልጁ ጋር እንደዚህ ጓደኛ ሆን እና ስለ ወንድሜ ምናምን እሱም ስራ የታክሲ ሹፌር ነበርና በቃ ስለ ወንድሜ እንደዚህ እንደዚህ ነው ምናምን እያልኩኝ ሳወራው የመጣሁበትን ሁኔታ ሳወራው ይረዳኛል በወቅቱ ማለት ነው። እና ያግዘኛል ምናምን እንደዚህ በቃ ከዛ የሆነ ጊዜ ግን እኔ ነኝ የቤት ኪራይ የምከፍልልሽ አለኝ። ልጅቷ ወጥታለች፣ ያቺ ጓደኛዬ ሂዳለች እና እኔ ቆይቼ ነበር እሷ ከወጣች በኋላ ቀን ስለነበረኝ ማለት ነው። እና ቀድመሽ ስለምከፊ እኔ ወደ ቤተሰብ ልመለስ ነው፣ ግን ቤቴን ምናምን አያውቅም። በሻይ ቡና ብለን ብቻ እሱም ወደ ቤቱ እኔም ወደ ቤቴ ነው። ሻይ ነው የዛ ሰዓት ሻይ ወይ ጁስ ነው የሚጋብዘኝ ማለት ነው፣ ሌላ ነገር አይደለም። እና ግንኙነትም እንደዚህ ጾታዊ ግንኙነት አልነበረንም በወቅቱ። ከዛ በኋላ ምንድነው የሆነው? አንዴ በቃ ያ ቤት ኪራዩና እኔ አሁን እከፍልልሻለሁ ቀጥይ። ከዛ በኋላ ቤተሰብ ጋር ምናምን እንትን ብለን የሆነ አንድ ላይ እንደምንኖር ያወራኛል ማለት ነው። ከዛ እኔም አምነዋለሁ። እና የሆነ ሰዓት ግን ምን እንደተፈጠረ ታውቂያለሽ? በቃ ጓደኛዬ ነው፣ ፍቅረኛዬ ነው። እኔ አምኜ ተቀብዬዋለሁ። ከዛ ሄድኩኝ እቤቱ።
ምክንያቱም ከዛ በፊት ምንም እንትን ያላለኝ እንጂ የዛ ሰዓት በቃ ጓደኛዬ ነው፣ አምኛለሁ ከሱ ጋር ግንኙነት እንደሚኖረኝ ምናምን። እና ቤቱ ሄድኩኝ። ለቤቱ ሄጄ እኔ ተቀምጬ እሱ ቆየ ውጭ፣ ከቤት እሱ ቤት ተቀምጬ እሱ ቆየብኝ ማለት ነው። ከዛ ቆይቶ መጣ። ቆየሁብሽ ምናምን ምናምን ይለኛል። እና ከዛ በፊት ግን የሆነ ልጅ፣ የሆነ ወጣት ማለት ህፃን ነው፣ ከኔ በታች ነው እድሜው በዛ ሰዓት እና ከኔና ከልጁ በታች ማለት ነው። እና እያየኝ ትወጂዋለሽ? አዎ እወደዋለሁ። በቃ የሆነ ብቻ ሊነግረኝ የነበረው ነገር አለ መሰለኝ። እኔ ምንም እንትን ስላላልኩት ብቻ እያየኝ የሆነ ይገረማልም ይስቃልም። አንደኛው ልጁ ጓደኛው ማለት ነው፣ ረዳቱ ታክሲ ሾፌሩ ነው የኔ ጓደኛ። ከዛ አቤት እሱ መጣ፣ ቆይቶ ቆየሁብሽ ምናምን አለኝ። ይቅርታ ምናምን ጠየቀኝ። እዛ ላይ ማውራት ጀመርን ምናምን። መጨረሻ ላይ ግን ያየሁት ሌላ ሌላ ታሪክ ነው ቤቱ ማለት ነው። ወደ አራት አምስት ሰው ነው ቤት የመጣው ማለት ነው እሱ ቤት።
ማለት?
እና ማለት በቃ እና የሁላቸውም ናቸው።
ደፈሩሽ? ለስንት?
ከእሱ ጋር አራት አራት ናቸው፣ አምስት ከልጁ ጋር ማለት ነው።
የስንት ወር ጓደኛሽ ነበር እሱ?
የሆነው የተባለው ማለት ነው።
ስንት ወራችሁ ነበር ከእሱ ጋር በጓደኝነት በፍቅረኝነት? ስንት ወር ቆይታችኋል አብራችሁ ከፍቅረኛሽ ጋር?
5 ወር ምናምን ቆይተናል። ከተዋወቅን በኋላ 5 ወር ቆይተናል። ግን በዛ 5 ወር ውስጥ ሻይ ቡና ነው፣ ጁስ ምናምን ነው የምንገባበዙ፣ ሌላ ነገር ምናምን ምንም ነገር የለንም። ምክንያቱም በቃ ማለት የእውነት ከሆነ የሚያስበው ሌላ ነገር ነበረ። እኔም እንደዛ በቃ እኔ ደግሞ የእውነት ሰው ከገጠርም ስለመጣው አምኜዋለሁ። ብዙ ማለት አውርቼዋለሁም እንዴት እንደመጣው እንዴት እንደሆነ ማለት ነው። ከዛ ግን በፈረቃ ማለት ከምልሽ እኔ አሁን የሆነ በቃ እንትን ብሎልኛል። ግን ምንድነው እዚህ ጋር በቤተሰብ ችግር ልጆች ላይ ምን ያክል ማለት እዛ ጋር ቤተሰብሽ በቤተሰብ የሚያሳድርብሽ ጫና ልጆች ላይ ልጆች ወጥተው ምን ላይ እንደሆኑ እኔ አሁን ይሄ ሁሉ ነገር ይድረስብኝ አይድረስብኝ ማንም የሚያውቅ የለም። አሁን ራሱ ቤት ነበርኩኝ እያወራሁሽ ወንድሜ ሲገባ ነው የወጣው። ለሱ ብዬ የወጣሁት ልጅ ወንድሜ ማለት ነው። ማለት እንዲሰማ እንዲጎዳ የሆነ ነገር እንደሆነ አልፈልግም። ከዛ ሌሊት ላይ ነው አውጥተው እነሱም ሌሊት ነው ያባረሩኝ። አላውቀውም ሰፈሩን እና በጣም ረዥም መንገድ ተጉዤ 6 ኪሎ ነው ምናምን ዩኒቨርሲቲውን ነው ያገኘሁት። እና ከድንጋጤ ብዛት አላነበብኩም እና የሆነ ሰውዬ ትልቅ ሰውዬ ነው አግኝቼ ምንድን ነው የሚባለው ሰፈሩ ስለው ዩኒቨርሲቲው ጋር ነች 6 ኪሎ ነው ምናምን። ከዛ የመገናኛ ታክሲ አስይዞኝ ሰውየው ማለት ነው ወደ ቤት መጣው። ከዛ በኋላ በቃ ማለት ህይወት አስጠላኝ። አንቺ ቤተሰብ ለማገዝ ወንድምሽን ለማስተማር መጥተሽ የሁሉ ነገር የሚደርስብሽ ከሆነ እና ደግሞ ማለት አለማወቅ ራሱ በጣም ከባድ ነው። አውርተሽው የሚረዳሽ ቤተሰብ የለም ምናምን እንደደረሰብሽ ነገር እዛው ያሉት ራሱ ማለት ነው እዚህ እኔ የነበርኩባቸው። በዚህ መሀል አንድ ጓደኛዬ ደወለች፣ ከኔ ጋር ያደገች አንድ ላይ ያደግን በቃ እህቴ እህቴ የምላት ማለት ነው። ማለት እንደ እህት ነው የማወራ እህት በቃ የሆነ የተፈጠረውን ነገር ሁሉ ማውራት ደወለችልኝና ናይ መንገድ ስራ አለ እና እኔ ጋር ለምን አትመጭም አለችኝ። ከዛ እሷ ጋር እሷ ሰው ላከችልኝና እሷ ጋር ሄድኩ። እሷ ጋር ስሄድ መንገድ ላይ የላከችው ሰውዬ ማለት ባለትዳር ነው ምናምን እንዲወስደኝ ከእሷ የሚያደርሰኝ ሰውዬ እኔ 130 ብር ነው ያለኝ ኪሴ ውስጥ እና ወደ ሞያሌ ሊደርስ ትንሽ መንገድ ነው የሚቀረው እና አያደርሰኝም ብሩ እና ሰውየውን ተገናኘን።
እስከ ሐዋሳ ሄድን አንድ ላይ ማለት ነው። እና ሰውየው ይሰድበኝ ነበረ፣ ይሁን ያመነጫጭቀኝ ነበረ። መኪና ውስጥ እየቃመ ነበርና ለምን አትቅሚም ምናምን ማለት ነው። እዛ የሆነ ከሐዋሳ እንትን ሻሸመኔ ደግሞ ማለት ነው ትቶኝ ሄደ። በሌላ መኪና እሱ ሄደ፣ እኔ በሌላ መኪና ሄድኩኝ። ያንን 100 ብር ከመቶ ስንት ብር እንደው አላስታውስም፣ አሁን ረዥም ጊዜ ስለሆነ የያዝኩትን ብር ከፍዬ ሻሸመኔ ድረስ ሄድኩኝ። ከዛ ሻሸመኔ ጠበቀኝ ሰውዬው ማለት ነው። ይሄን የፈጠረው ለምን እንደው ታውቂያለሽ? ሚስቱ እዛ ሁና ማለት የባሏን ጸባይ ታውቃለች። አሁን ስረዳው እና ከሴት ጋር መጣ እንዳይባል ነው ሰውየው መሀል ላይ ያለችዋን መንገድ እንትን ያለው ማለት ነው። ከዛ በኋላ ሻሸመኔ አልጋ ይዞልኝ ምናምን።
ድምፅሽ ራቀ፣ ሰመጠ ድምፅሽ።
እሺ፣ ሰውየው አልጋ ያዘልኝ እዛ ሻሸመኔ ማለት ነው። ራሱ እዛ የወሰደኝ ሰውዬ።
እሺ።
ከዛ ራት ምናምን ገዛልኝ።
ፍርቱና፣ ድምፅሽ እንደ ቅድሙ አይደለም ማሬ። ቅድም በደንብ ነበር የሚሰማውን፣ ሰመጠ። ስልክሽን አስተካኪው ከተተካካ።
እሺ፣ ሰውየው እዛ ጋር አልጋ ያዘልኝ። አሁን ይሰማል?
አሁን ቆንጆ ነው። አዎ።
አልጋ ያዘልኝና ምግብ ምናምን ገዛልኝ ማለት ነው።
እሺ።
ምግብ ገዛልኝ። ቆይቶ አምሽቶ ምናምን መጣ። ከዛ በኋላ እሱም የፈጸመው ያን ድርጊት ነው ማለት ነው፣ መድፈር ነው። ጮጮ አለው አልኩት ምናምን። እኔ በወቅቱ ቋንቋ አልችልም ነበረ።
ምን ጉድ ነው? ለሶስተኛ ጊዜ መደፈር።
አዎ፣ ማን ይሰማሻል አንቺን ምናምን ብሎ መታኝ ምናምን። ምንም ማለት መከላከል የማልችልበት ሁኔታ ነው። በዛ ላይ ማለት የሚመስለው ሰው ፍላጎት ኑሮኝ የገባው ምናምን የሌላ እንትን ነው። እና ግን ጓደኛዬ ያለችበት ማለት ፈቅዳለች ይመስለኛል፣ ያቺ እኔ ጋር ያደገችው ማለት ነው። ለምን እንድን ነው እንደዛ አልኩት። ይሄ እሺ በዚህ አለፈና እዛ ጋር ከደረስኩ በኋላ ጥሩ አልነበረም ማለት ስራ ምናምን ያለችኝ የለም፣ ስራው ለእነሱ አጋዥ ነው የሆንኩት ማለት ነው። ለአክስቷ ሆቴል ነበረ እና ለአንድ አመት ከምናምን አካባቢ፣ ለአንድ አመት ምናምን የሚሆን በምንም ክፍያ የለም። ቤተሰቦች የት እንዳሉ አያውቁም። ስልክ የለኝም ምናምን፣ ስልክ በቃ ማለት አረብ ሀገር እንትን ነው ትያለሽ። ምንም ማለት ሰው ክፉ ከተባለ ሀገርሽ ላይም አብረውሽ አደጉ ምናምን ክፉዎች አሉ። ሰው አሁን እንደዚህ ስለሌላ ስለ አረብ ሀገር ምናምን ይባላል፣ ያስፈራሩናል። ግን ሀገርሽ ላይም በጣም መጥፎ ሰዎች አሉ። አብረውሽ ያደጉት የሀገሮችሽ ልጆች። ለአንድ አመት ከ4 ወር ከ5 ወር በነፃ እነሱ ጋር ሳገለግል ለምንድን ነው አሁንም እዛ እንደዛ በነፃ እንትን የሚሏት? ቋንቋ እኔ ስላልቻልኩ በቃ ማውራት አልችልም፣ መክሰስም አልችልም እዛ ጋር ማለት ነው። እና ሴትዮዋ ግን ተረዳችኝ፣ የጓደኛዬ አክስቷ ተረዳችኝ እና እሷ ትሂድ እና አንቺ እኔ ጋር ሁኝ ምናምን አለች። ማለት የልጅቱ እሷ ላይም የሆነ ሌላ ነገር ፈጥራ ነበር። እኔ ማውራት አልፈልግም በሰው እንትን እና ለእኔ አይ እኔ መውጣት እፈልጋለሁ ስላት መናፈሻ 800 ብር ተከራየችልኝ። ሻይ ቡና ምናምን እየሰራው እዛ ጋር አሪፍ ሆንኩ። አቡ በቃ ማለት አሪፍ ሆነልኝ ለብቻዬ ሻይ ቡና ስሰራ። ከዛ ግን እቃ ለማምጣት ደግሞ አሁንም ሞያሌ የሚባለው ሀገር ረከስ ስለሚል እቃ ለማምጣት ስሄድ ቤት ያለውን እቃ ጓደኛዬ ያዘርፋኛለች ማለት ነው። ከዛ በቃ ወደ ሀገሬ መምጣት ማለት ያን ያክል እንትን የሚል ነገር የለኝም። ብድግ ብዬ የምመጣበት አይደለም። ከእጅ ወደ አፍ ምናምን እዛው ማለት እሰራለሁ ለብቻዬ፣ ከሰው አልጠብቅም ነው እንጂ ያን ያክል ትርፍ ነገር ወይ ትራንስፖርት ምናምን እንትን ብሎኝ አይደለም። ብቻ ሰዎች አንዳንድ ሰዎች ደግሞ መልካም ሰው አለ እንደዚህ በዛ መሀል እነሱ ትንሽ እንትን አሉኝና በቃ ለእሷ ምናምን እያሉ በመሀል ሌላ ቤት ደግሞ እንትን አልኩኝ ማለት ነው።
ሌላ ቤት ሌላ የሆነች ልጅ አይ እኔ ጋር ትሆኛለሽ አለችኝ። ውስጥ እሷ ሌላ ትሰራለች፣ እኔ በረንዳ ላይ ሻይ ቡና እሰራለሁ። እዛ ጋር እየሰራው ምናምን እያለ ደግሞ አሁንም ያለሁባት ልጅ እቁብ እየጣለን ሀቦ እቁብ ነው የምንጥለው። እኔ እቁብ እየጣለን ለካ እህቷ ቤት ነው ወስዳ ብር የምታስቀምጠው፣ እቁብ አይደለም የምንጥለው። እና እኔ እቁብ ነው የምንጥለው ነው የሚመስለኝ። እና የሆነ ሰው እቁብ አይደለም የምጥለው ምናምን ሲመክሩ እኔ አልሰማም። ማለት ካላየሽ በሰው ወሬ እንዴት ትሰሚያ እንትን ትያለሽ? እኔ እሷን መውቀስ አልችልም። ግን ያም ነገር እውነት ነው፣ በባዶ ነው ያስቀረችኝ ማለት ነው። በዛ መሀል የሆነ ሰው እዚህ ሀገር መሆን የለብሽም ምናምን ብሎ ወደ ቤት ላከኝ፣ ወደ ቤተሰቦች ቤት ላከኝ። ሁሉንም ችግር ምናምን በቃ ያ የሚያወራኝ ልጅ ማለት ሰው እቁብ ነው የምጥለው የሚለኝ ልጅ ወደ ቤተሰቦቼ ላከኝ ማለት ነው። 2000 ብር ሰጥቶ ቤት ቤተሰቦቼ ጋር መጣሁ። ከዛ እሱ ልጅ የሆነ ማለት ይወደኝ ነበረ እና ቤተሰቦች በሱ ስልክ ነበር የማወራቸው ምናምን እና አባቴን ደውሎ ለእኔ ደወለልኝ፣ ገባሽ ምናምን አለኝ። አዎ ገባሁ አልኩት እና ለምን ዝም አልሽኝ ሲለኝ አይ ማለት ቤተሰቦቼ ሊያጋቡኝ ነው መሰለኝ ምናምን እኔ እኮ ይሄን አልኩት። ማለት እኔ ምንድነው ተስፋ መስጠት አልፈልግም። ብዙ ወንዶች እንደዚህ ማለት እዛ ጋር የደረሰብኝ ብዙ ፈተና።
ፍርቱና ድምፅሽ እንደ ቅድሙ ጥርት ብሎ አይሰማም። ስልክሽን ይኸውልሽ፣ ስልክሽን ይሄ ነው የስልክ ድምፅ የሚገባው በዚህ ነው እና ይሄን አፍነሽ ከሆነ ልቀቂውና እንደዚህ ይዘሽ አውሪኝ። አትነካኪው ስልክሽን። Headphone ካረግሽም ንቀይው። ቅድም በደንብ በጥራት እየተሰማ ነበር። አሁን በግድ ነው የምንሰማሽ።
እና ልጁ ወደ ቤተሰብ የላከኝ ልጅ ማለት ነው ለአባቴ ደውሎ በቃ የሆነ እንደሚወደኝ ምናምን ተናገረው ለአባቴ ቀጥታ ማለት ነው። ከዛ እኛ ጋር መጣ ማለት እኔ ራሴን አጠፋለሁ ምናምን ምናምን ሲል የነበረው ልጅ መጣ። ለአባቴ ነው እንደዛ ያለው፣ እኔ አላውቅም። እና ሊመጣ ነው ምናምን ብሎ እንደዚህ እንዴት ማለት ጓደኛ እንዳላት እንዴት እናቴ ደግሞ የሆነ በቃ እኔ አንድም ስለሆንኩኝ ያለፍኩበትም ነገር እንትን ስለሚላት ምንም ልጄ እንደዚህ ማለት በባዶ ሜዳ እንደዚህ አስቀረዋት ምናምን እያለች ስለምታዝን መጣ ልጁና ከልጁ ጋር አንድ ላይ መኖር አዲስ አበባ ጀመርን።
Okay፣ ከሚወድሽ ልጅ ጋር ማለት ነው።
መጣን፣ አንድ ላይ ኖርን ምናምን። ከዛ ከአመት ወይ ምናምን በኋላ ከሱ ማለት አረገዝኩኝ። አረገዝኩ የሆነ መውለጃ ማለት ጸባዩ ተቀያየረ። አርግዤ ምናምን ምናምን ጸባዩ ሁሉ ተቀያየረ። ሲጀመር የሆነ በመሀል
ምንድነው ስራው?
ኦፕሬተር ነው።
ለምንድን ነው ድምፅሽ እንደ ቅድሙ አይደለም? ስልክሽን አትነካኪው ማሬ። ሩቅ ነው ድምፅሽ ራቀ በጣም።
አሁንስ?
ቁጭ ብለሽ አይደለም እየተጓዝሽ ነው? እግር መንገድ እየተጓዝሽ ነው የምታወሪን?
አይ የሆነ ቦታ እንደዚህ ብዬ ነው፣ አይደለም አልራመድም።
እኮ ግን ይኸውልሽ ቅድም በጣም በጥራት ይሰማን ነበር። ስልክሽን እንደዚህ አድርጊው። የስልክሽ ቂጥ አለ አይደለ? ይሄ ድምፅ የሚገባው በዚህ ነው። እሱ ጋር እንደዚህ አድርገሽ አውሪን እንዲሰማን፣ እንደዚህ እንደ mic ተጠቀሚበት ስልክሽን። እታይሻለሁ እኔ።
አዎ።
ስልክሽን እንደዚህ ዘቅዝቀሽ ዘቅዝቀሽ እንደዚህ አድርጊው። እንደዚህ አድርገሽ አውሪን። ስታወሪን እንደዚህ ይዘሽ አውሪን። እንደዚህ።
እሺ።
አዎ።
አሁን ይሰማል?
አዎ፣ አሁን ይሰማል።
እና እርጉዝ ሆኜ ምናምን ከሱ ጋር በመሀል ታመምኩና ለጸበል ወደ ቤተሰብ ሄድኩ ማለት ነው። ቤት ደርሼ ስመለስ አንድ ወር ምናምን ነው የቆየሁት። ሌላ ነገር ማለት የሆነ ጸባዩ
ስራው ምንድን ነው? ስራ አለው?
Operator፣ excavator operator።
ስራ አለው?
Excavator operator።
My God፣ አስቤዛ ያደርጋል።
አዎ እሱ አሪፍ ነው ማለት አሪፍ እንትን ነበር በወቅቱ አሪፍ ደሞዝ ነው ያለው፣ አሪፍ አበላለው ምናምን ማለት አሪፍ ነው በቃ ሁሉ ነገር።
ስለዚህ እስካሁን ድረስ የተንከራተትሽው እርፍ ብለሽ የቀን ስራ የሰራሽው ምን የለፋሽው ቀረ። በቃ እሱን ስታገቢ ቤት ቁጭ ብለሽ መብላት ጀመርሽ አይደል?
አልጀመርኩም፣ እሰራለሁ። እነሱ ጋር ምግብ ቤት ምናምን ምግብ ቤቱን ይዤ እኔ እሰራለሁ።
እሺ።
እና ከዛ እኔ በመሀል አመመኝና ሄድኩኝ ወደ ቤተሰብ፣ ማለት እርጉዝ ሁኜ ማለት ነው። ጸበል ምናምን ብሎ።
Okay፣ መውለጃሽ
አይ መውለጃ አይደለም። አዎ እርጉዝ መሆኔንም አላውቅም ሲጀመር፣ እና እኔ በጸበል ብዬ ነበር የሄድኩት። ስመለስ ነው ያወቅኩት።
Okay።
ከዛ አወቅኩኝ ምናምን ማለት አሪፍ ነው፣ ደስ አለው ምናምን። እንደዚህ እርጉዝ ስሆን በቃ ማለት መንከባከብ ጀመረ። ማለት ማንኛውም እንደዚህ ባል ለሚስቱ እንደሚያደርግላት እንክብካቤ ማለት ነው። እና ግን ከቤተሰብ ደርሼ ስመጣ የሆነች ልጅ የሆነ ሁለት ልጆች ተዋውቆ ነው ያገኘሁት። ከዛ አንደኛዋን
አልገባኝም አልገባኝም።
ሁለት ልጆች አንደኛ
ቆይ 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 ቆይ፣ አንቺ ምግብ ቤት ስትውይ ባልሽ የት ነው የሚውለው? ስራ ቦታ?
አንድ ላይ እሱ ጋር አንድ ላይ ነው። የነሱ መስሪያ ቤት ውስጥ ነው እኔ ምግብ የምሰራው።
ጥሩ። ስለዚህ ጠዋት አብራችሁ ተያይዛችሁ ወጥታችሁ ማታ ተያይዛችሁ ነው የምትገቡት አንቺና ባልሽ?
አዎ አንድ ላይ እንገባለን።
እሺ። አንቺ አሁን እርጉዝ ሆነሽ እርጉዝ መሆንሽን ሳታውቂ ታመሽ ጸበል ብለሽ ቤተሰቦችሽ ጋር ሄደሽ ጸበል ሄደሽ ስትመጪ በሽታ ሳይሆን እርግዝና መሆኑን አወቅሽ። ሲያውቅ ባልሽም እጅግ በጣም ደስ አለው። ከዛን ከጸበል ከተመለስሽ በኋላ ሁለት ሴቶች መተዋወቁን እንዴት እንዳወቅሽ ንገሪኝ። በምን አጋጣሚ አወቅሽ? ስልኩን ፈትሸሽ ነው? ሰው ነግሮሽ ነው? በምን አጋጣሚ አወቅሽ?
ሁለት ሴቶች አይደለም፣ አንደኛው ወንድ ነው። ወንዱ አስተዋወቀኝ። እነሱ ጋር ስራ ሊቀጠር ሂዶ ምናምን በዛ አስተዋወቀኝ ጓደኛዬ ብሎ ማለት ነው።
እሺ።
ሴቷን ግን እኛ ግቢ ነው የምትኖረውና የተከራየንበት ቤት ነው የምትኖረው። እንዴት እንደተግባባት አላውቅም። ብቻ አስተዋወቀን ምግብ ምናምን የሆነ ጊዜ።
አንቺ ጸበል ቤተሰቦችሽ ጋር በሄድሽ ጊዜ ያው ብቻውን ቤት ውስጥ ሲሆን እየመጣች ቡና ስታፈላ ምግብ ስትሰራ ነው የተዋወቁት?
አይደለም፣ ቤት ቡና ምናምን አታፈላም፣ ምግብ አይደለም። እኔ ስመጣ አስተዋወቀኝ እሷ እኛ ግቢ ተከራይታ ማለት ነው።
ታዲያ ማለት አጋጣሚ ከባልሽ ጋር ተዋወቀች? በምን አጋጣሚ?
የግቢ የተከራየቻት ናትና ይሁን እሱ የሚለኝ ምን እንደው ታውቂያለሽ፣ ስጋ ገዝቼ ስመጣ ስጋ በላለሁ እኔም አለችኝ እና እንጥራት አለኝ። እኔ ደግሞ ማለት የመንፈግ ይሆናል ብዬ እኔ ጥራት አልኩት። ከዛ በኋላ ልጅቷ ከኛ ጋር እኔ ጋር ተግባባች፣ የኔ ጓደኛ የሆነች።
Okay።
በዛ case ነው ያስተዋወቀን ማለት ነው። እና ከዛ ልጁም ይመጣል እሷም ትመጣለች። ማለት እሷ ያው እኛ ግቢ ናት፣ ልጁም እዛው ሰፈር ውስጥ ነው የሚኖረው ምናምን። ብቻ እነሱ አንድ ላይ እኛ ጋር ማለት መዋል ምናምን ጀመሩ በረፍት ቀን እኛ ጋር ማለት ነው። ከዛ አንዴ ማለት ነው አቡ ማለት እኔም ስራ ቆምኩኝ እና እሱ የሆነ ውጭ ነበረ ምናምን እና ልጅቷ ቤት ማለት እኔ በቃ የሆነ ነፍሴ እንዴት ነው ነፍሴ ጭንቅ አለ አላውቅም፣ ሙቀት ይሁን ምናምን እና እሱ በረንዳ ላይ ነው ብዬ ነው ያሰብኩት። እና ልክ መጋረጃ መስኮት ከፍቼ መጋረጃ እንትን ስል ልጅቷ በር ላይ ቆሟል ማለት ነው።
ባልሽ ተከራይዋ በር ላይ ቆሞ በመስኮት እያያት ነው።
እኔ ነኝ የማየው። እኔ ልክ መስኮት ሙቀት ነበርና የሆነ ጭንቀት ጭንቅ ጭንቅ ይለኛል እና እርጉዝ ስለሆንኩኝ ማለት ነው። እና ልክ መስኮቱ ስከፍት የእሷ በር ላይ ቆሟል፣ እያንኳኳ ነው። 3 ሰዓት ከ3 ሰዓት በላይ ይሆናል ማለት ነው።
ደጅ እየጠና ነው እሷ ጋር ሊገባ። እሺ።
እና ሳንኳ እንትን ማለት መጣና ምን ሆነሽ ነው አለኝ። እንዴ ምን ነው አልኩት። የምታየኝ እንዴ አንተ ምን ሆነህ ነው? ምን አስጠየቀህ አልኩት። ምንም ማለት ምንም ነገር ምን አስጠየቀ ስለው አይ አየሽኝ፣ እኔ አንተን ለማየት አይደለም ግን ምን እየሰራህ ነው ስለው ከዛ እኔ በዛ አጋጣሚ ምን እንደሆነ አላውቅም ብቻ ማለት እኔ እና እሱ ተደባበርን። ጠዋት እሷ መጣ ብር እኮ አበድርኝ እያለኝ ምናምን አንቺ ፈቅደሽለት ነው አለችኝ። ከመቼ ወዲህ ነው አንቺ ጋር የሚበደረው አልኳት። ደግሞ እንደዛ ያልኩበት ምክንያት ምንድነው እሷ ትንሽ ስለሆነ ደሞዟ የምትሰራበት ቀበሌ ጽዳት ነውና ቤት ምናምን እኛ ብቻ እኔን ታግዘኝ ነበር ስራ። ከዛ በኋላ የሆነ ነገር ከበር ያደርግላታል እሱ ማለት ነው። እና ከመቼ ጀምሮ ነው እኔ አንቺ ጋር ማለት እሱ አንቺ ጋር ብር እንዲበደር የምልከው ምናምን በዛ እንትን አለንና እኔ የሆነ ነገር እንዳለ ገባኝ። ግን እዛ ጋር ምንም ማለት አልፈለኩም። መያዝና ማለት እንደዚህ በቃ መድረስ
ያለ ማስረጃ ያለ ስሜትሽ ነው፣ ስሜትሽ ነግሮሻል የሆነ ነገር እንዳለ፣ ግን ማስረጃ ስለሌለሽ ያለ ማስረጃ ልትናገሪ
ምንም ማለት ግን ከዛ በኋላ እኔ እና እሱ ይሆናል አይደለ ብቻ የሆነ መደባበር ጀመርን ምናምን እና እዚህ ጋር ልወልድ ምናምን ቀኔ እየደረሰ ሁሉ ነገር እንትን እያለ በቃ መውለድ እዚህ ጋር መሆን እንደሌለብኝ አሰብኩኝ ውስጤ በቃ ማለት ልጅቷ ራሷ እኔ ነኝ የማርስሽ ምናምን እያለችኝ ግን ሌላ ነገር እኔ ውስጤ ሌላ ነገር እንደተፈጠረ ነው የማውቀው ውስጤ የሚነግረኝ። ከዛ የሆነ ጊዜ አዲስ ዓመት አሁን አዲስ ዓመት እየደረሰ ምናምን በዓል ሲሆን ምናምን ማለት የሆነ ደስ ይልሻል። እኛ ጋር እሱ ጓደኞቹ መጥተው ይውላሉ ምናምን አያያዙ ደስ ይላል፣ ቤት አያያዙ ምናምን እና የሆነ ኳስ ሊያይ ወጣ። ቅዳሜ ቀን ጓደኞቹ መጥተዋል። ኳስ ሊያይ ምናምን ወጡ። እኔ አለው ቤት ነኝ ተኝቻለሁ ምናምንና ቀድሞ አንደኛው ጓደኛው መጣ ማለት ነው። በር ተንኳኳ ምናምን ስከፍትለት ጓደኛው ነው እና ስሙን ጠርቼ እሱ ስለው ይቆያሉ እኔ አልጨረስኩትም ምናምን ደበረኝ ምናምን ሲለኝ እሺ ብዬ እሱም እዛ እንደዛ ጋር የሚያድሩበት ቦታ ነው። እኔም ገብቼ የራሴ መኝታ ቤት እንትን አልኩኝ። በር የለውም መኝታ ቤታችን እና መጋረጃ ነው እንትን የምንለው። ከዛ መጣብኝ ማለት ነው። ከዛ ሲመጣ ልጁ የእሱ ጓደኛ
የባልሽ ጓደኛ
የባሌ ጓደኛ ማለት ነው። እና
ጉድ ጉድ
ምንድን ነው ስለው ውሃ ፈልጊያለሁ። እንዴ ውሃ እዚህ ነው እንዴ ያለ ምናምን ብዬ ብቻ የሆነ ተደና ስጮህበት የሆነ ደንግጦ ወጣ። ድጋሚ መጣ። አሁን ግን ሴትየዋን እጠራታለሁ አልኩት። ከጎናችን አከራው ያለች ሴትየዋ ማለት ነው። እና ወጣ ሄድ ማለት ሄደ።
እርጉዝ መሆንሽን አያውቅም?
ያውቃል። ከዛ
ደፋር። እሺ።
እና ያ አለፈ ምናምን እሱ መጣ ሲያወራኝ ምናምን እኔ ያኮረፍኩት ምንድነው ሲለኝ ማለት በቃ ተደባበርን። ጠዋት ላይ
አይ ቆይ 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 ቆይ፣ ለጓደኛዬ ለባሏ ትናገርብኛለች ብሎ አያፍርም? አያስብም?
እኔ እሱን አላውቅም። እኔ ማለት ሀቡ እኔ የሆነ ሰዓት ላይ ማለት ነው እንዴ እሱ ልኮት ቢሆንስ አልኩኝ። መጨረሻ ማለት የሆነ ጠጥተው ሊሆን ይችላል ምናምን አላውቅም። እንዴት ደፍሮ እንዴት ላከው ሁሉ ማለት ልጁ ማለት ነው እንዴት ልበልሽ፣ ማንንም እንትን የማይል ሰው እንዴት ላከው ቀድሞ ወይ ልጁ ቤቴ ሄጃለሁ እንዳይል ተኝቶ አግኝቶታል።
ቀድሞ የላከውማ እሱ እዛ ከውሽሚት ጋር ሊወሽም እሱ አንቺ እንዳትባንኝ እንዲጠብቅለት እንጂ ሚስቴን እንትን በል ብሎ አይልከውም የፈለገ ቢሆን።
እና ግራ ማለት ግራ ያጋባል። እና እኔ የሚያልኩት ማለት ነው እኔ ከእሷ ጋር ያለው ነገር ሳይሆን ማለት አረቂ ገዝቶልህ ሊሆን ይችላል ምናምን ውስጤ ላይ ያለው ስሜት ማለት ነው። በዓል ነው የሆነ ይጠጣሉ ምናምን እና ማለት በቃ ባረቂ ተታለ ነው እኔን እንደዚህ ደግሞ እሱንም ማለት ነው እኔ ነግሬው አይደለም የሆነ ሰዓት ላይ ሰይፉ ፈንታውን ማለት ነው ገጠመኝ እስኪ ጻፉ እና ምናምን እንደዚህ ይለኝ ይላል በሬዲዮ ማለት ነው። እና ለሰይፉ ስጽፍለት ስልኬን ቀማኝ። እንደዚህ አይነት ገጠመኝ ገጠመኝ ብዬ ማለት ነው። ስልኬን ቀማኝና አነበበው። ሲያነበው አበደ። እንዴት አልነገርሽኝም አለ። እኔ ደግሞ ያልነገርኩት ለምንድን ነው? በቃ ሁሉ ነገር ስልችት የሆነ ሰዓት ላይ ወደ መጨረሻ እየሰለቸኝ መጣ። ማለት ያ ብዙ ነገር የሆነ የሚንከባከብሽ እኔ ያላንቺ መኖር አልችልም የሚልሽ ሰው ምናምን ፊቱን ሲያዞርብሽ ማለት ለእኔ ምንም አይነት እንትን ቦታ ሳይኖረው ሲቀር ጓደኞችን እከሌ ጓደኛ አልፈልግም እንደዚህ በቃ ለእኛ ጥሩ አይደለም ምናምን እያልኩት እንትን ስል እነሱን መረጠ። ታውቂያለሽ። በእርግጥ እነሱ ይበልጡብኛል፣ አንቺ ሂጂ አንቺ ውጪ አላለኝም፣ ግን እኔ የተሰማኝን እነግረዋለሁ። ከዛ
ማለት ከጓደኞችህ ጋር ተው ምናምን መጠጣቱን መውጣቱን ምናምን ትዩ ነበር።
መጠጣት ወይ በበዓል ቀን ምናምን ሁሌም የሚጠጣ ሰው አይደለም። ግን የሆነ ሰዓት ላይ ይሄ ጓደኛን አልፈልግም አልኩት። እኔ አይመቹኝም፣ በቃ ከሌ ከሌ እንደዚህ በቃ ማለት ጥሩ አይደሉም።
ማለት አይመቹኝም ስትዩ ምክንያት ማቅረብ አለብሽ። ለምን አይመቹሽም? ጥያቄ ከመሬት ተነስቼ ባሌን እከሌን ተው ማለት አልችልም። እከሌ እንደዚህ አይነት ሰው ነው፣ ይህን ይጎዳል።
ሁሌ ማለት ነው ምሳ ከሱ ጋር ምሳ ለምሳሌ ስራ ቦታ ስራ የሌለው ጓደኛው እሱ ጋር አብሮ ይሄዳል። ስራ ማለት ነው እሱ ጋር ይሄዳል። ለሁለት ሰው ነው ምሳ የምታስሪው።
እቤትም ይመጣል።
ኢኮኖሚ አየሽ፣ ምክንያታዊ ስትሆኚ ደስ። አሁን ስራ ፈት ጓደኛ ከአብሮክ ስራ ሲሄድ ምሳ ስቋጥር ለአንተም ለሱም ስቋጥር የ2 ቀን ምሳክን በአንድ ቀን፣ ይሄ ደግሞ የእኛን ኢኮኖሚ ይጎዳል።
እና እንደዛ ለዋለውኝ ማለት ነው። በዛ ምክንያት እራሱም ያውቃል፣ ግን የሆነ ሰዓት ላይ ማለት አይሰማም፣ መልስም አይሰጥም። እና የዛ ሰዓት ለሰይፉ ስጽፍ ቀማኝ ስልኩንና አየውና ተናደደ፣ ደወለለት፣ ጠራው ማለት ነው። እና ከዛ እሱ እስከሚመጣ ግን እኔን እየሰደበኝ ነበረ። ማለት ያልነገርሽኝ አንቺ ፈልገሽ ሊሆን ይችላል አለኝ። አሃ እኔ ስለፈለግኩ ነው የምጽፈው አልኩት። እኔ ስለፈለግኩ ነው ገጠመኝ ብዬ የምጽፈው። በዛ መሀል ተጣላን ማለት ነው። ምንም እሱ ደበደበው ምናምን ተጣሉ። ከዛ በኋላ እኔ ሄድኩኝ ወደ ቤተሰብ። እዚህ መውለድ
ጠራው መጣለት፣ እሺ ብሎ መጣለት።
መጣው ምንም አያውቅማ፣ እኔ አልተናገርኩም ምናምን እና አያውቅም እኮ ልጁ በሱ ቤት ማለት ነው። እና መጣ።
ምን መለሰ? ከዛ
ጠዋትም ወጥቶ ሄዷል። ምንም አላለም። አንዴ እኔ እኮ ልጁ እንዴት እንደማለት በጣም ይፈራል እና ባሌ ምለው ማለት ነው ይፈራል እና እንዴት እንትን እንዳለ ድፍረት እንዳገኘ ራሱ አላውቅም። መጣለት ምንም አላለውም። ሲመጣ ግን እንደዚህ የሆነ ግንብ ጋ ነው ያጋጨው ምናምን እንደዚህ ማለት
መጀመሪያ አልጠየ እንዴ ውሸቷን ነው ሚስት ጭራሽ አላለም፣ አልካደም።
ምንም የጠየቀው ምንም አላለም። ሲበቃው ይቅርታ ነው ያለው። ምክንያቱም ገባው ይገባዋላ ሲበቃው ማለት ነው ይቅርታ በቃ ምናምን ብሎት
አሀ ቀጥቅጦ ባልሽ ቀጠቀጠውና ያኛው ዱላ ሲበዛበት በቃ ይቅርታ ብሎ ጠየቀ።
ይቅርታ አለ። ምክንያቱም ገብቶታል። ይሄኛው ምንም አላለም፣ እንደመጣ ብቻ ነው እንትን ያለው ማለት ነው
የመታው። Okay።
አዎ። ከዛ ያ ደግሞ አንዳንዴ ማለት በፊት ልከኸው ቢሆንስ አንተ ምናምን ብዬ እንትን ያልኩት እንደዛ ሲመታው ደግሞ ምንም ማለት ላይ
ልኮት እንዳልሆነ ገባሽ።
አዎ። ያ እንደ ግን ያም ሆነ ይህ እኔ እዚህ ጋር መውለድ እንደሌለብኝ አሰብኩኝ ማለት ነው። እናቴ ጋር ሄድኩኝ። ልክ በሄድኩኝ በ9 ቀኔ ወለድኩ ቤት ማለት ነው። እዛ ወለድኩ ሴት ልጅ ምናምን ለክርስትና መጣ። ማንን ይዟት? ያችን ሴቷን ይዟት።
ጭራሽ ጉድ ጉድ! ጎረቤቷን ተከራይዋን ይዟት መጣ ክርስትና አንቺ ጋር ሲመጣ።
ማለት የኔ ጓደኛ ናታ። ለእናቴም ያወራታ ጓደኛዋ ልትመጣ ምናምን ነገር ሲላት እናቴ ደግሞ ያን ስለማታውቅ ትምጣ ምን ችግር አለው ምናምን ያው ባህላችን ነው በሚለው እንግዳ ተቀባይነት ብቻ ይዟት መጣ አቡ።
አይናውጣ ናት። እሺ።
አዎ። ከዛ ግን እኔ አላናገርኳትም ማለት ቤቴ ነው የመጣችው ምናምን የሆነ ብዙ እንትን አላልኳትም እና ለምን ቤትሽ መታ እንዴት አላናገርሻትም ምናምን አለኝ። ከዛ እንዴት ነው የማናግራት? ከዛ ላይ ሁሉ ነገር ሰው እንዴት ነው አንድ አልጋ አንድ ሀገር ይዞ አንድ አልጋ ይዞ አድሮ ምናምን መጥቶ እንዴት ነው እንኳን ባይኔ ያየሁትን ከዛ በኋላ አመንኩ እየጠራጠራለሁ። የዛ ሰዓት አቡ መጥቶ እኔ ጋር ለማደር ምናምን ሞከረ ማለት ነው። እኔ አልፈልግም አልኩኝ እና ልውሰዳት ሲል እናቴ ትንሽ ትቆይ ማለት ልጅቷ ትደግ አለችው። ትንሽ የሆነ
ከኔ ጋር ለማደር ስትይ ገና አራስ ሆነሽ አብሮሽ ሊተኛ ፈለገ።
ማለት 2 3 ወር እንዴት ነው 80 ቀን ምናምን እንደዚህ አልፎሽ አይደለ?
እኔ 80 ቀን already ጨርሰሻላ። 80 ቀን ከሆነ already ready ነሽ።
እና ክርስትና ደግሞ የሆነ አንድ 10 ቀን አሳልፏል። የሆነ ጾም ላይ ነበርና ጾም እስኪፈታ ተብሎ ማለት ነው። እና እንደዛ አሰበና ከዛ በኋላ ሌላ ሰው የሀገርሽ ልጅ አግኝተሻል ማለት ነው ምናምን አለኝ። እሱ እንዳንተ አመለካከት አዎ እሱ ያንተ አመለካከት ነው። እኔ እንደዛ አይነት እንትን የለኝም ምናምን ብዬ ማለት ጨረስን። ከሆነ ሳምንት በኋላ ተመለሱ ማለት ነው።
አራስ ቤት ሆነሽ ሌላ ኬት ነው የምታገኘው? የሀገርሽን ልጅ ሌላ አግኝተሻል የሚልሽ እምቢ ስላልሽው
ያ ከዛ ተመለሱ ማለት ነው። ከዛ በኋላ ግን ለልጅቷ የሆነ ነገር አድርግ ምናምን ስለው አያረግም ምናምን ምናምን በቃ ከዛ እናቴ ጋር ነው፣ እናቴና አባቴ ናቸው ማለት የኔንም የልጄንም እንትን የሚሸፍኑት። በመሀል ብዙ ነገር አለው እንደምታውቂው መጀመሪያ ላይ እንደነገርኩሽ የእነሱ እንትን ደግሞ እንደቀጠለ ነው። የእነሱ ጸብም ጭቅጭቅም የብድር case ም አላለቀም።
የምን ብድር ደግሞ?
የእነሱ የቤተሰብ ምልሽ የቤተሰቦቼ እንደዛ የነበረው ችግር አሁንም እንደቀጠለ
የመጀመሪያው ታሪክ አዎ ገባኝ። እሺ።
አሁንም እንደቀጠለ ነው አልኩሽ። እኔ እዛ ጋር ያለውኝ አሁንም እንደቀጠለ ነው። ከዛ በኋላ ግን ያማ ምንድነው አንዳንዴ ልቤ ማለት ነው ለሱ ሰተሽ ልጁን ለሱ ሰተሽ የሆነ በቃ በሀገር ሂጄ መስራት እንዳለብኝ አምናለሁ። ከዛ ደግሞ እሱ ህይወቱ እያየሁት ካሁኑ ልጄን እንዴት አመኘ በቃ ማለት ወይም ያገባ ሴት ልክላቶን በቃ እሱ ነገር እኔ ብቻ የሚከብደኝ ነገር አለ መሀል ላይ። ለ4 አመት ግን ማለት ነው የቤተሰቦቼንም ጸባይ ችዬ ምናምን እሱም አንድ ሳያግዘኝ መጨረሻ ምን እንዳለ ታውቂያለሽ? ለምን ብር አትልክልኝም? ለምን አታግዘኝም ስለው ከፈለግሽ ለጅብ ስጫት አለኝ ማለት ነው።
ቆይ ቆይ፣ ያልገባኝ ነገር አንቺ አራስ ቤት ስንት ወር ቆየሽን ቤተሰቦችሽ ጋር ወደ ባልሽ ከመመለስሽ በፊት?
አልተመለስኩም።
ለምን?
ይኸውልሽ ለምን ያልተመለስኩት እዛ ጋር ማለት ነው ምንም ደስ የሚል ነገር አይደለም። ስደውል ሴት ና የሆነ ሰዓት ስደውል ሴት አነሳችሁ። ማናት ያነሳችሁ? እሷ ናት። አዎ።
እሺ።
ከዛ እሷ ናት። ከዛ በኋላ በራሷ ስልክ ደውላ ይቅርታ ስለሌለ እኮ ነው ምናምን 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 አለችኝ።
አንቺ ምን ቤት ነሽ የባሌን ስልክ የምታነሺው? አንቺ እኮ ተከራይ ነሽ፣ ጎረቤት ነሽ። አትይም አንቺ?
ተናገርኳት። ከዛ በኋላማ ከሄደች በኋላ እኮ ተናገርኳት። ማለት ከኔና እሷ ተነጋገርን፣ ተጣላን፣ ተዘጋጋን። ከዛ ግን ልጁ ደግሞ እሷንም ትቶ ሌላ ሰው ጋር ነበር የሚሄደው።
No፣ እኔ ለማለት የፈለኩትኝ ፍርቱናዬ፣ አንቺ በአይንሽ አላየሽም ማረጋገጫ እኮ እስከምታይ ማለት እንደ ሚስት ባልሽን የእውነት ከእሷ ጋር መሆኑን እስከምታይ ድረስ እንዴት አልጣርሽም? እንዴት እጅ ከፍንጅ ለመያዝ አልሞከርሽም? እንዴት ዝም ብለሽ በጥርጣሬ ብቻ ቆርጠሽ ልትጥይ ቻልሽ?
ከዛ በኋላማ ማለት ነው እኔ ማለት አንደኛ እኔ ብር እጄ ላይ ብር የለም፣ እሱም አይልክልኝም፣ እናቴ ጋር ማትልክ ማለት ምንም የማገኘው ገቢ የለም ከምግብ ልጄን ከመመገብ ምናምን ውጪ ማለት ነው። መምጣትም ስፈልግ እኮ ብር ያስፈልጋል። የሆነ ጊዜ ላይ ማለት ነው።
ኧረ በእናትሽ ብር ከየትም ይመጣል ለዚህ ጉዳይ። ሴት ልጅ ለኛ ልጅሽን እናትሽ ጋር አስቀምጠሽ ከጎረቤት ተበድረሽ ቢሆን ብድግ ብለሽ አንዴ ሄደሽ እጅ ከፍንጅ ሳትይዣቸው እንዴት ይቆርጥልሻል? እጅ ከፍንጅ አንድ ላይ ሳትይዣቸው በጥርጣሬ ብቻ እንዴት ትዳርን የሚያህል ነገር ይቆርጥልሻል?
ምልሽ እዛ ጋር የሆነ የሚያሳምን ነገር ታያለሽ ምናምን።
አሳምኛ የሚያሳምነው ነገር ምንድን ነው? ለምሳሌ አዎ የሚያጠራጥር ነገር አለ፣ ግን አንድ ላይ ግን አላየሻቸውም።
እኔ አንድ ላይ አላየኋቸውም። ከዛ የሆነ ጓደኛ
እነሱም አላመኑልሽም። ግንኙነት አላችሁ ስትይም አላመኑልሽም። ግን ሁኔታዎች ግን ያጠራጥራሉ። Like አብረው ብዙ ጊዜ አብረው መሆናቸው አይደል?
አንድ ላይ ደግሞ በዛ ላይ እኛ ሀገር አሁን ለመድረስ ማለት በባስ ከመጣሽ አንድ ቀን አድረሽ በሁለተኛው ቀን ነው ወደኛ ሀገር የምትደርሺው። ከሆነ ሰዓት ተጠበሽ ነው በአንድ ቀን ልትደርሽ የምችይው ማለት ነው። እዛ ጋር አንድ ላይ ነው የሚያድሩት እነሱ ሰዎች። እንዴት የሚያጠራጥር እዛ ደግሞ እኛ ቤት መጥቶ እንኳን የሆነ ሰዓት ላይ ልክ እንትን ሲባባሉ ታያቸዋለሽ። የሆነ ነገር የሆነ እንዴት ነው አንቺን እንደምንም እንትን ሰው አላየንም ብሎ የሚያደርጉት ነገር አለ።
አንቺን እንደሌለሽ ይቆጥሩሽና ሁለቱ እፍ ይላሉ።
አዎ እሱ ነገር አለ። ያ ነገር እኔ ለቤተሰቦቼ እንትን ማለት የሆነ ነገር ክፍተት መፍጠር አልፈለኩም እንደዚህ፣ ምክንያቱም እዛ ጋር እወዳታለሁ ያለ እሷ መኖር አልችልም የሚለውን ሰውዬ ነው የሚያውቁት እንጂ እንደዚህ ያደርጋል የሚለውን አያውቁም።
ኧረ ቅጥል ያደርጋል እንጂ እኔ ካላየሁ አይቆርጥልኝም።
ከዛ በዛ መሀል ጓደኛው ለማንኛውም ጓደኛው ደወለልኝና ከእሷ ጋር ፍቅር እንደጀመረ እንዳልተሳካ ሌላ ሴት እንዳገባ።
ጓደኛው ማለት ባልሽ የደበደበው?
ሌላ፣ አይ ሌላ ጓደኛው።
Okay፣ እሱ ደግሞ ደውሎ
ሌላ ጓደኛው ደውሎ እንደዚህ በቃ አዎ እንደዚህ ነው አግብቷል አለኝ ማለት ነው። ያችን ትቷት ሌላ ገባ። አሁን አንድ ላይ የሚኖሩት አንድ ላይ።
ያቺን ካንቺ ጋር እያለ የማገጣትን ተከራይ ትቶ ሌላ
ትቶ ሌላ።
የዛችን ተከራይ ማየት ነበር። አሁን ምን ይሰማታል? የዛችን ተከራይ አይን ማየት ነበር። አሁን ምን ይሰማታል?
ልነግርሽ አይደለ አቡ፣ ልነግርሽ ነው እሱ ወደ መጨረሻ እና ለማንኛውም ይሄ በዚህ አመት መሀል ማለት ነው የሶስተኛ አመት ምናምን ሲሆናት ልጅቷ የሆነ ደወለልኝና ብር ለልጅቷ ልደት እንደሚልክና እኔም ማውቅ አልመሰለውም። እኔን እንዴት ነው እኔ ሂጄ እሱ ጋር እንድኖር ምናምን ፈለገ፣ ብር ምናምን ሊልክልኝ በዚህ አወራን ማለት ነው።
ይመስለኛል። ያኔ ደግሞ
ፍርቱና 3 አመት ሙሉ ሳታወሩ ከ3 አመት በኋላ ደውሎ ለልጅቷ ልደት ብር ልካለው፣ ከልደቷ በኋላ ነይና አብረሽኝ ኑሪ እንዴት ይሆናል? 3 አመት ሙሉ ሳታወሩ።
ከ3 አመት በኋላ ያላወራ ነው እንዴት እንደው ታውቂያለሽ? ከሱ ጋር ያለው የሆነች ያጎቴ እንትን ያክስቴ ልጅ አረብ ሀገር ትሄዳለች። አረብ ሀገር ትሄድና ስትመጣ ማለት ነው የኔ ስልክ እሱ ይዞታል፣ መስመር ስልክ መስመር ማለት ነው፣ ሲም ካርድ። እና ስደውልለት እሱ ነው ያነሳው። ከዛ በኋላ መሲን ፈልጌ ነው ማለት እሷ ታውቃለች እንደወለድኩ ክፍለ ሀገር እንደሆንኩ ምናምን ታውቃለች። ግን አዲስ አበባ ስትመጣ እኔ ያዝኩት መስሏት መስመሩን ለእኔ ደወለች ማለት ነው። ለእኔ ስደውልልኝ እሱ ነው ያነሳው። ከዛ በኋላ እንትን አሉ እና እንደዚህ ማለት አወራት መሰለኝ። ያው በፊት እኛ አንድ ላይ እሱ ጋር ስለሸኘናት አወራት ምናምን፣ እሷ መጣችና አወራ። ከዛ በሱ ስልክ መገናኘት ጀመርን፣ በእሷ ስልክ። ከዛ ልጅቷን ያወራት ነበረ ምናምን ልጄን ማለት ነው። በዛ መሀል ነው ከ3 አመት በኋላ የተገናኘ ነው። ሶስተኛ አመት ሊሞላት ማለት ነው ሲል ከዛ ለልደቷ በቃ ይቅርታ ምናምን ብሎ ለልደቷ እንትን ከዛ እኔ ምን አሰብኩኝ፣ እሱ ጋር አስቀምጫ አሁንም ድጋሚ አረብ ሀገር መሄድ ፈለግኩኝ። በቃ የሆነ ይሁን አባቷ ነው በቃ አስቀምጫት እሄዳለሁ ብዬ ሳስብ ያኔ ነው ለጅብ ከፈለግሽ ለጅብ ስጫት ያለው። ሀሳቡን ቀየረ። ካሳችኛዋ ጋር ተታረቀ መሰለኝ እንደዛ ላይ ማለት ነው።
ከሁለተኛዋ ጋር ነው የታረቀው ወይስ ከመጀመሪያዋ ጋር?
አይ ያችንማ ትቷታል። ለምን በኢኮኖሚ ምንትን ስለሆነች ይመስለኛል። ያችኛዋ ጋር ደግሞ ስራውን አቁሞ እሷ ናት የምታስተዳድረው ይመስለኛል።
የምታኖረው አግኝቶ ነው። እሺ።
እና በዛ መሀል 4 አመት ምናምን እኔ ስቀመጥ ምን አረኩኝ? በቤት ውሃ እየሸጥኩ ምናምን መኖር ጀመርኩኝ። ለዛ ለእንትን ማለት ነው ለተወሰነ ጊዜ። ከዛ መጣሁ ወደ አዲስ አበባ እናቴ ጋር ልጄን አስቀምጬ እኔ ወደ አዲስ አበባ መጣሁ። አዲስ አበባ ስመጣ አሁን text አደረኩለት። እኔም አዲስ አበባ መጥቻለሁ። አሁን ግን ልጅቱ እናትም አባትም የላትም። ቢያንስ በዓል እየደረሰ ነው፣ ለበዓል የሆነ ነገር አርግላት፣ እኔ ገና ስራ መጀመሬ ነው ምናምን ስለው ጭራሽ አለ ምንም። እና ያኔ ቀበሌ ምናምን ሂጄም ከሰስኩት ማለት ነው። እና አላውቃትም ነው ያለው። አዎ።
አንቺን?
አላውቃትም አለ ለቀበሌዎች ምናምን ማለት ነው። ከዛ በኋላ ቀበሌ ደግሞ ምናሉ ማለት አንቺ ወጣት ነሽ፣ እዚህ ጋር የሆነ ቦታ ትንሽ ቦታ እንስጥሽና ምናምን በቃ ሻይ ቡና እየሰራሽ ህይወትሽን ኑሪ ማለት ከበደ ይከብዳል። እዛ ጋር ተካሰሽ ምናምን።
ተቋርጠሻል። እኔ ነኝ የተቋረጥኩት guys? እኔ ነኝ።
ታጓለሽ አንቺ።
Okay ፍርቱና ተቋርጠሻል። ቆይ የፍርቱና ኔትወርክ ነው። ኔትወርኳን መልሰን እናስገባታለን። ቆይ guys member እየሆናችሁ እስከዛ ፍርቱና መልሳችሁ አስገቧት። Member እየሆናችሁ member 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 ከስሜ ጎን ያለውን ልብ ቅርጽ እየነካችሁ member ሁኑ። ብዙዎቻችሁ ሻግታችኋል፣ expired አድርጋችኋል። እያየሁ ነው comment ላይ። ከስሜ ጎን ያለውን ልብ ቅርጽ ንኩት። ከስሜ ጎን አስገብኝ። ሄሊ የፍርቱና ታሪክ አላለቀም። ከፍርቱና ታሪክ ቀጥሎ ደግሞ የአልማዝ ታሪክ አለ። የአልማዝ ታሪክ ራሱ በጣም የሚያሳዝን ነው።
በኋላ ማለት ለእኔ ለኪሴ ለእጄ ለሆነ ጊዜ ይሆናል የሚልም ስለሌለኝ ሰራው፣ ለቤት ኪራይ ሰራው፣ ለልጅ ከልባል ሲሆን ለልብሷ ለምናምን ሰራው፣ ለራሴ ለዕለታዊ ፍጆታ ነው የማደርገው። ከዛ በኋላ ይሄ ሲፈርስ ግን ህይወት ዝም ብሎ በቃ የሆነ ህይወት የተቋረጠ ያክል ነው የተሰማኝ ማለት ነው። እና አሁን ምንድነው የማድረግ የጀመርኩት? ከዛ የሆነ ቦታ ኮንቲነር ስሩ ተባለና እኔ አቅም አልነበረኝም። ኮንቲነር መስራት አቅም አልነበረኝም። 60,000 ብር ምናምን ምናምን ይላሉ። አቅም ስላልነበረኝ የእኔ ቦታ ለሌላ ሰው ተሰጠና ሌላ ሰው ሰራበት ማለት ነው። ከዛ በኋላ ምንድነው እኔ ማድረግ ያለብኝ? የቤት ሰው ቤት ነው የምሰራው።
ወንደላጤ ቤት አልገባም፣ ብዙ ነገር ስላየው። ስራ ደግሞ የሚኖረው የሚበዛው አብዛኛው ተመላላሽ ስራ ምናምን የሚበዛው እዛ እንደዛ አይነት ነው። እኔ ምንድነው የምገባው ትልልቅ ሰዎች ቤት ተመላላሽ ስራ መስራት ጀመርኩ። ከዛ ስራ እሱን እየሰራሁ እስካሁን ድረስ ማለት በቃ በዛ ህይወት ነው እንትን የምለው። አሁን ግን ስራ ከባድ ነው። የሆነ ሰዓት አረብ ሀገር ለመሄድ ሞክሬ ነበርና እንደዚህ በእንትን በምልበት ሰዓት ፓስፖርቴን ያዙብኝ። ማለት 2500 ብር ለ medical ምናምን ምናምን ብለውኝ ስሄድ ብሩ ጨምሯል። 4000 ምናምን ብር ያዝኩት ብር አይሞላም። ደግሞ ወር ጠብቄ ነው ወይ የሆነ ነገር ፈልጌ ነው የሚሞላልኝ ብር እና አይሞላም። ከዛ ደግሞ ድጋሚ ብሩ ሞልቶልኝ ሲጠሩኝ ስሄድ ደግሞ expired አድርጓል። በዛ ምክንያት ፓስፖርቴን ይዘው አንሰጥም አሉኝ። የሆነ ብር ክፈይ አሉኝ ማለት ነው። ኤጀንሲዎቹ የጀመርኩበት አረብ ሀገሩ በዛ ቀረ ማለት ነው። አሁን ለልጄ ከላኩላት ልጄ የሆነ ነገር ልብስ ከገዛውላት ምናምን አንድ አመት ካየኋት 3 አመት ነው ሀቡ፣ ማለት ባትሪ እንዳይዘጋብኝ ነው እንጂ በዚህ መሀል 3 አመታቸው ነው ካየኋቸው ቤተሰቦቼ እናቴ ልጄን ካየኋት። እና በ3 አመት መቼ ሄድኩ ብትይ እናቴ መኪና አደጋ ደርሶባት እሷን ለመጠየቅ ሄድኩኝ። እሷን ጠይቄ መጣሁኝ። ከዛ በኋላ መሲ አትመጭም ትለኛለች ሁሌ ማለት ነው። ልጄ አትመጭም ምናምን ትለኛለች። ግን እኔ ማለት ምን ይዤ ሳይሆን እንዴት ለልጄ ካልኩ እንዴት ይከብዳል ማለት እኔ አሁን የማሳልፈው እንትን
ስንት አመትሽ ነው? ስንት አመት ሆነሽ አዲስ አበባ ከመጣሽ?
አሁን በድጋሚ የመጣሁት 2014 ላይ ነው። 2012 መጨረሻ ላይ። ከዛ ግን በየስድስት ወሩ የሆነ ነገሩ እየሄድኩ ልጄን አያታለሁ። አሁን ግን ከ3 አመት በኋላ ያልሄድኩት ምንድነው ትምህርት ጀመረች እሷ፣ ለእሷ ለትምህርት ቤትና ለልብስ ምናምን ነው የምልከው። ይሄ አንድ አመት ደግሞ አልልክም። ለምንድን ነው የማልከው?
እድሜዋ
ቤት ኪራይ 6000 ብር ነው የምከፍለው። ከሆነ ቦታ 1500 8 አመቷ፣ 8 አመቷ።
አዎ፣ 8 አመቷ።
እና የሆነ ጊዜ ምን እንዳለች ታውቂያለሽ? የሆነ የትንሳኤ በዓል ሆኖ መሲ አለችኝ። ያው በመሀል ሀቡ እናትና አባቴ አሁንም ግጭታቸው እንደቀጠለ ነውና ምን እንዳረገ ታውቂያለሽ? እንትን እናቴ ወድቃ ከመኪና ወድቃ ማለት ነው። አባቴ ሚስቴ ታማብኝ ሚስቴ ምናምን እያለ ለካ ይበደራል ማለት ነው። እና ያ እንትን አለ አሁንም። ከዛ ያ እናቴ በአንዴ ብድር ስከፍል ስችል ምን ስትል ምን ስትል እና በዓል ላይ ምናምን እንደዚህ አያሳልፉም። ማለት የሆነ ነገር ብቻ ወይ በእንቁላል ሊሆን ይችላል ወይ በሆነ ነገር ሊሆን ይችላል የሚያሳልፉትና መሲ ዶሮ ግዢልን አለች። ከጎረቤት ዶሮ ሲገዛ አይታ ማለት ነው። ከዛ በኋላ እኔ ምንም አልነበረኝም እና በጣም ማለት ከፋኝ፣ ለእሷ እንኳን መሆን ሳልችል። እና የሆነ ቲክቶክ ላይ የሆነች ልጅ በእናትሽ ለልጅ ዶሮ ግዢልኝ አልኳት ማለት ነው። እና እሷ 2000 ብር ላከችልኝ እና ላኩላት ለእሷ ወዲያው ልክ እሷ transfer ስታደርግልኝ እኔ ለልጄ ላኩላት ማለት ነው። እኔ ደግሞ እዚህ ጋር ቤት የተከራየሁበት ቤት ምን እንደሚሆን ታውቂያለሽ? ልክ እንትን ሲለኝ ማለት አሁን ይህ አንድ አመት ማለት ነው ንጹህ ምግብ እንኳን በልቼ አላውቅም። በቃ የሆነች የምሰራባት ሴትዮ አለች እና እሷ ልክ የሚጣል ምግብ እንትን ሲል እሱ በፌስታል ነው ይዤው የምመጣው ማለት ነው። ከዛ በኋላ እሱን እኔና ወንድሜ እንበላለን ምናምን። እና ማለት ይሄ ሁሉ ምንድን ነው የሆነው መጀመሪያ ማለት ነው እኔ ይሄን አሳጥሬ ምናምን በቃ ምንም እንትን ማለት አንደኛ ወራርም ስለማልችል ካወራውሽ ያላወራውሽ እንትን ሊል ይችላል። እና ወላጆቼ የማለት ቢያንስ እንኳን ጸባቸውን ከኛ ደብቀው ሁለነግ ማለት አለ እንዴት ነው ገመናቸውን የራሳቸውን ከልጆች ፊት እንትን ከሚሉ ለራሳቸው አድርገው ራሳቸው እዛው ደብቀው እንትን ብለው ቢሆን ቢያንስ ካወቅን በኋላ እንኳን ብናውቅ ችግር የለም። ግን እዛ ጋር ያለው ነገር ነው ለእኔ እዚህ ድረስ ያደረሰኝና እዚህ ድረስ ደረጃ እንድደርስ የሆነው ማለት ነው። እና ቢያንስ ወላጆች ምናልባት አሁንም እንደዚህ ይሄን ነገር ላይሰሙ ይችላሉ። ግን እንደዚህ አይነት በእኔ ደረጃም የምታልፍ ሴት ልትኖር ትችላለች። እንኳን ሌላ ወንድሜ ወንዱ ላይ ራሱ ተጽዕኖ አሳድሮበት confidence እንኳን የለውም። የሆነ ማለት ያንን ብቻ እኔ አላውቅም ማለት እኔ ያሳለፍኩት የመጣሁበት መንገድ በጣም ከባድ ነው። እና እኔ ግን አሁን የሆነ አረብ ሀገር ምናምን ሄጄ መስራት እፈልጋለሁ፣ ግን ምንም process የምጀምርበት ነገር የለም ምናምን እና በቃ እኔ ራሱ ድብርት ውስጥ እየገባሁ ነው ያለሁት። የሚሰሙ ሰዎች፣ ወላጆች በዚህ መንገድ ልጆቻቸው የሚያልፉ ካሉ ቢያንስ እንዲማሩበት።
እሺ ፍርቱና፣ ወደ አረብ ሀገር መተሽ
ብቻ ባጭሩ እንደዚህ ነው። ባትሪ እንዳይ
እኮ ቻርጅ ሳይዘጋብሽ ቁጥርሽን ስጭኝና ወደ አረብ ሀገር መተሽ መስራት የምትፈልጊ ከሆነ እኔ እሱን መንገድ አግዝሻለሁ። ምክንያቱም ስለ ታሪክሽ እውነተኝነት ምንም የማውቀው ነገር የለም። ሰው ቁጥርሽን ሰተሽኝ አጣርቼ እኔ ወደ አረብ ሀገር የምትመጪበትን መንገድ ላመቻችልሽ፣ መተሽ ሰርተሽ ህይወትሽን መለወጥ የምትፈልጊ ከሆነ።